ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። የክረምቱ የዝውውር መስኮት እንግዲህ በትላንትናው ዕለት መቋጫውን አግኝቷል። ማንቸስተር ዩናይትዶችም ከሞላ ጎደል ጥሩ የሚባሉ ዝውውሮችን ፈጽመዋል። ከዛ በተጨማሪ ካርሎስ ባሌባ በመጪዎቹ የዝውውር መስኮቶች ወደ ማንቸስተር ዩናይትድ መቀላቀል እንደሚፈልግ አሳውቋል። ማንቸስተር ዩናይትድን በካራባኦ ካፕ ማሸነፍ የቻሉት ግሪምስቢዎች ቅጣት ተላልፎባቸዋል። ለምንድን ነው ቅጣት የተላለፈባቸው የሚለውን ነገር በዛሬው ስፖርታዊ መረጃችን ይዘን ቀርበናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ካርሎስ ባሌባ በቀጣዩ የዝውውር መስኮቶች ሌሎች ፈላጊ ክለቦች ቢኖሩ እንኳን ለማንቸስተር ዩናይትድ ቅድሚያ እንደሚሰጥ ለማንቸስተር ዩናይትድ ሰዎች አሳውቋል ተብሏል። ካርሎስ ባሌባ እንግዲህ ከማንቸስተር ዩናይትድ ጋር በግል ጥቅማ ጥቅም ዙሪያ ከስምምነት ደርሶ የነበረ ሲሆን ተጫዋቹ ከሌኒ ዮሮ፣ ብሪያን ኢምቦሞ እንዲሁም አንድሬ ኦናና ጋር አዎንታዊ ንግግሮችን አድርጎ ነበር ተገልጿል። ነገር ግን ሁለቱ ክለቦች በዝውውር ዋጋ ከስምምነት ባለመድረሳቸው ምክንያት ሊቀር ችሏል። ማንቸስተር ዩናይትድ በቀጣይ የዝውውር መስኮቶች ዳግም ተጫዋቹን ለማስፈረም ጥረት እንደሚያደርግም ይጠበቃል። የማንቸስተር ዩናይትዱ የመሃል ስፍራ ተጫዋች የሆነው ካርሎስ ካስሜሮ እንዲህ ሲል ተናግሯል። በዚህ የዝውውር ዓመት መጨረሻ ዓለም ዋንጫ መኖሩን ተከትሎ ጥሩ አቋም ላይ ሆኜ ወደ ዓለም ዋንጫ መሄድ እፈልጋለሁ። ዓመቱን መደሰት እፈልጋለሁና ዋንጫዎችን ማሸነፍ እፈልጋለሁ። ለዚህ ደግሞ ዩናይትድ ቤት ውስጥ አዳዲስ ምርጥ ፈራሚዎች መጥተዋል ሲሉ ተናግሯል። ካርሎስ ካስሜሮ እንግዲህ የድሮ አቅሙን እያስመለከተን አይደለው ከእድሜ ጋር በተያያዘና በዘንድሮ የውድድር ዓመት ጥሩ ነገር ለማሳየት ዝግጁ እንደሆነ ብራዚላዊ ተጫዋች ተናግሯል። ማንቸስተር ዩናይትድ ከሳምንት በፊት በካራባኦ ካፕ ሁለተኛ ዙር መርሃ ግብር ከግሪምስቢ ታውን ጋር ባደረገው ዙር ጨዋታ ተጋጣሚው ግሪምስቢ ፍቃድ ያላገኘ ተጫዋች በማሰለፍ በአወዳዳሪ አካል የ20 ሺህ ፓውንድ የገንዘብ ቅጣት እንደተላለፈበት ይታወቃል። አንዳንድ ዘገባዎች ማንቸስተር ዩናይትድ በቀጣይ ምናልባትም በጉዳዩ ላይ ለአወዳዳሪው አካል አቤቱታ በማቅረብ ቅጣቱ ይበልጥ ጠንካራ እንዲሆን ማለትም ጨዋታው ዳግም እንዲደረግ ለማስወሰን ሊሞክር ይችላል ቢባልም ሜል ጋዜጣ ከደቂቃዎች በፊት ባወጣው ዘገባ ዩናይትድ በጉዳዩ ላይ ምንም አይነት አቤቱታ የማቅረብ ፍላጎት እንደሌለው እየተገለጸ ይገኛል። ምንም እንኳን ማንቸስተር ዩናይትድ ታዲያ በጉዳዩ ዙሪያ አቤቱታ ማቅረብ እንደማይፈልግ ቢገልጽም በአወዳዳሪ አካል አማካኝነት ክለቡ በጉዳዩ ላይ አቤቱታ ማቅረብ የሚፈልግ ከሆነ የ5 ቀናት ጊዜ እንደተሰጠው ተገልጿል። ሳይመን ስቶንስ ነው እንግዲህ ይህንን መረጃ ያጋራው። ዩናይትዶች አቤቱታ ማቅረብ የሚችሉ ከሆነ ዳግም እንግዲህ ጨዋታው የመደገም እድል እንዲኖረው ያደርጋል ሲል ነው ታማኝ የሚባሉ የዜና አውታሮች እየጠቀሙ የሚገኙት። ሩበን አሞሪም በዚህ ክረምት ከአማካኝ በተጨማሪ fullback ለማስፈረም እቅድ እንደነበረው ተነግሯል። እዚህም የብራይተኑን የግራ መስመር ተመላላሽ ስቲፊናን እንዲፈርም ፈልጎ ነበር። ነገር ግን ማንቸስተር ዩናይትድ ወደ ንግግር ለመግባት ፈቃደኛ አልነበሩም ነበር። እንግዲህ by the way ተጫዋቹ ከማንቸስተር ዩናይትድ ጋር ለብዙ ጊዜ ተያይዞ ነበር። እንግዲህ ያንን መረጃ እኔ ወደ እናንተ አቅርቤላችሁ ነበር። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ ሳይሆን ወደ ኤሲ ሚላን በመጨረሻ መቀላቀል ችሏል። ሌላኛው እንግዲህ ሃሪ አማስ በውሰት የሻምፒዮንሺፑን ክለብ ሼፊልድ ዌንስዴይን መቀላቀል ችሏል። ማንቸስተር ዩናይትድ ለተጫዋቹ መልካም ምኞቱን ገልጿል። ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበር በማንቸስተር ዩናይትድ ቤት። ያው ግን ተጫዋቹ እድሜው ገና ከመሆኑም አንጻር ልምድ ያስፈልገዋልና ዩናይትዶች በሼፊልድ ዌንስዴይ እንግዲህ ተጫዋቹ በቂ የሆነ ልምድ ያገኛል የሚል እምነት አላቸው። ለዚህም ነው እንግዲህ አሳልፈው እየሰጡት። አርጀንቲናው የአስቶን ቪላ ግብ ጠባቂ ኤሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ ለመዛወር ተቃርቦ የነበረ ቢሆንም ዝውውሩ በመጨረሻ ሰዓት ሳይሳካ መቅረቱ ይታወቃል። ግብ ጠባቂው ታዲያ በክለቡ የልምምድ ማዕከል ተገኝቶ የነበረ ቢሆንም ከማንቸስተር ዩናይትድ ጥሪ ይደረግልኛል በሚል ልምምዱን ሳያከናውን ተነጥሎ የቡድን አጋሮችን ልምምድ ሲያደርግ እየተመለከተ እንደነበር ተገልጿል። በተጨማሪም ግብ ጠባቂው ወደ ሀገሩ ልጅ የማንቸስተር ዩናይትድ ተጫዋች ወደ ሆነው ሊሳንድሮ ማርቲኔዝ በመደወል በዝውውር ዙሪያ የክለቡን ሰዎች እንዲያነጋግሩለት ግፊት ሲያደርግ እንደነበር የተገለጸ ቢሆንም ሆኖም ዩናይትድ በመጨረሻ ሰዓት ምርጫውን ቤልጅየማዊውን ግብ ጠባቂ ሴኔ ላመንስ ማድረጉ ይታወሳል። ኤሚሊያኖ ማርቲኔዝ ከዚህ ቀደምም በሰኔና ሐምሌ ወሮች ከአሰልጣኝ ሩበን አሞሪም ጋር በተደጋጋሚ ስልክ ጥሪዎችን አድርጎ እንደነበር ሲገለጽ፣ ፖርቹጋላዊ አሰልጣኝ ማርቲኔዝ ካለው ልምድና ጠንካራ የስራ ባህሪ አንጻር ወደ ቡድኑ ሊቀላቅሉት አስበው እንደነበርም ተገልጿል። በመጨረሻም ግን ዩናይትዶች ቤልጅማዊውን ግብ ጠባቂ ሴኔ ላመንስን የግላቸው ማድረግ ችለዋል። ሴኔ ላመንስ እንግዲህ ማንቸስተር ዩናይትድን ከተቀላቀለ በኋላ እንዲህ ሲል ነው የተናገረው። በስተመጨረሻም አሁን ወደማይታመን መድረሻ ደርሻለሁ። ጥሩ ጅማሮ እንደሚሆን ተስፋ አድርጋለሁ። አሁን በዩናይትድ ቤት እየተፈጠረ ያለውን አዎንታዊ ሁኔታ ማንም ሰው መገንዘብ ይችላል እና በሚቀጥሉት ዓመታት በክለቡ ላይ እውነተኛ ተጽዕኖ በመፍጠር ይህን ቀን ማለፍ እንደምንችል ይሰማኛል። የቡድን ጓደኞቼን ለማወቅና ከሩበን አሞሪም እንዲሁም ከሌሎች ሰራተኞች ጋር አዲስ ምዕራፍ እስኪጀምር መጠበቅ አልቻልኩም ሲል ቤልጅማዊ ግብ ጠባቂ ሴኔ ላመንስ ተናግሯል። ጄሰን ዊልኮክስም እንግዲህ ስለ አዲሱ ፈራሚ ሴኔ ላመንስ እንዲህ ሲሉ ነው የተናገሩት። ሴኔ ላመንስ እጅግ በጣም ጥሩ የሆነ ወጣት ግብ ጠባቂ ነው። እርሱ ትልቅ እምቅ አቅም አለው። ከብዙ ክለቦች ከፍተኛ ፍላጎት በኋላ ማንቸስተር ዩናይትድን አስቀድሞ ለመቀላቀል በመምረጡ እጅግ በጣም ደስተኞች ነን ሲሉ ተናግረዋል። አንቶኒ ሳንቶስ እንግዲህ የስፔኑ ክለብ ሪያል ቤቲስን በትናንትናው ለመቀላቀሉ ይታወቃልና እንዲህ ሲል ነው የተናገረው። ማንቸስተር ዩናይትድ ውስጥ ያሳለፍኩት ከባድ ጊዜ የማውቀው እኔ ብቻ ነኝ። በጣም ይቅርታ፣ ለብቻዬ ልምምድ አደርግ ነበር፣ ነገር ግን ይህ የህይወት አንድ አካል ነው፣ የሚመጣ ግን አውቅ ነበር ሲል ነው ብራዚላዊ ተጫዋች አንቶኒ ሳንቶስ የተናገረው። እንግዲህ ሪያል ቤቲሶች ብራዚላዊውን የ25 ዓመት አጥቂ አንቶኒን በ25 ሚሊዮን ዩሮ እስከ 2030 በሚያቆይ የ5 ዓመት ኮንትራት ከማንቸስተር ዩናይትድ ማስፈረሙን ይፋ አድርገዋል። ተጫዋቹ ወደፊት ከሪያል ቤቲስ የሚለያይ ከሆነ ማንቸስተር ዩናይትድ 50% ክፍያውን ይወስዳል ተብሎም ይጠበቃል። ማንቸስተር ዩናይትድ ሊያም ዴላፕን ለማስፈረም ሙከራ ካደረጉ በኋላ ከቀድሞ ተጫዋች ዳኒ ዌልቤክ ጋር በድጋሚ ለማስፈረም ሁኔታዎችን እየተመለከተ እንደነበር ተገልጿል። ዩናይትድ ከብራይተን ጋር መስማማት ከቻሉ ለተጫዋቹ የ2 ዓመት ኮንትራት ባለው ውል ለማስፈረም ሁኔታዎችን ሲቃኙ እንደነበር ተነግሯል። ይሁን እንጂ ሰር ጂም ራትክሊፍ እና የአስተዳደር አካላት 35 ዓመት ለሞላው ተጫዋች ይህንን ውሳኔ መወሰኑ ተገቢ ሆኖ አልታያቸውም። የዘ አትሌቲክሱ ጸሐፊ ሎሪ ዋይትዌል ነው እንግዲህ ይህንን የዘገበው። የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል በአዲሱ season በጀመረው የሳምንቱ ምርጥ ተጫዋች ሽልማት ላይ ብሪያን ኢምቦሞን በእጩነት አካቶታል። ጀራርድ ቦውን፣ ጃክ ግሪሊሽ፣ ማርክ ጉ፣ ኢንዞ ሌፊ፣ ጆ ፔድሮ፣ ማርኮ ሴኔሲ እና ዶሚኒክ ሶቦስላይ ሌሎች በእጩነት የቀረቡ ተጫዋቾች ናቸው። አዲሱ የማንቸስተር ዩናይትድ ፈራሚ ሴኔ ላመንስ በቀጣይ ጨዋታዎች የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ ምርጫ ተደርጎ እንደማንመለከተው ተገልጿል። ግብ ጠባቂው በዩናይትድ ውስጥ ባሉ ሰዎች የማንቸስተር ዩናይትድ የረጅም ጊዜ እቅድ አካል እንደሆነ ሲገለጽ፣ በጊዜ ሂደትም የቡድኑ ቁልፍ ሰው እንደሚሆን ይታመናል ተብለዋል። ይህንንም ተከትሎ ቤልጅየማዊ ግብ ጠባቂ ማንቸስተር ዩናይትድ በቀጣይ በሚያደርጋቸው ጥቂት መርሃ ግብሮች በቋሚነት ላንመለከተው እንደምንችልም ተዘግቧል። እና ይህ ተጫዋች ልምድ እስኪያገኝ ድረስ ቋሚ ተሰላፊ ላይሆን ይችላል። ነገር ግን ለረጅም ጊዜ የግብ ጠባቂ ለማንቸስተር ዩናይትድ የሚያገለግል ይሆናል ተብሎም ይጠበቃል። በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።